ደግሞ የሆነ ቆርጠህ የምትጥለው የለም። ሁሉም ቃል ነው አይደለ? ያ ስጋ የሆነልህ። ስለዚህ እሱንም ያጠቃልላል። ግልጽ ጥያቄ እኮ ነው። አምላክ ነው እስካልከኝ ድረስ ሌላውም የምትለየው ነገር እኮ አይደለም። የተቆረጠ ይመለካል ወይ? ግልጽ ጥያቄ ነው። አንተ ያንን አላመልከውም አልክ። እሺ፣ ከክርስቶስ አካል ሆኖ የማታመልከው አለ ማለት ነው አይደለ?
ያንን እኮ ኢየሱስ ክርስቶስ ያደረገበት ምክንያት ምንድን ነው? እሱ ታውቃለህ። አሁን እዚህ ጋር ያው ያንን መደረግ ስላለበት።
እሺ፣ መደረግ ስላለበት ነው። በጣም ጥሩ። እሺ፣ ለማንኛውም መደረግ ስላለበት ሆነ።
እኛም እኮ አሁን እዚህ ጋር ሙስሊምም ሆነ የትኛውም ሃይማኖት ተከታይ ያው መገረዝም ያው እንድንማርበት ነው። የትኛውም ሃይማኖት
እንድንማርበት ነው። እሱን እኮ እናውቃለን። ችግር የለውም። የአብርሃም ስርዓት ነበር። ያን በመከተል መሰረት አድርጎ እናደረገ።
እንደዛ ነገር
እኛም ጋር አለ መገረዝ የሚባለው ነገር ገብቶሃል። ነገር ግን ያን ታመልከዋለህ ወይ ነው አንተ አሁን ክርስቶስ የክርስቶስ የስጋው አካል ነው እና ያ ብልቱ
አመልከዋለሁ።
ብልቱን ታመልከዋለህ?
በሚገባ።
እሺ፣ አሁን ጥያቄ ካለ።
እሺ።
ግን አድርጓል። ሲያርግ ጊዜ ኢየሱስ ክርስቶስ ወደ ሰማይ አብሮ አድርጓል።
ምን አልከኝ?
አብሮ አድርጓል። ክርስቶስ ሲያርግ በዚያው ብልቱ የተቆረጠ ነበረው።
ያው በስጋነቱ የሆነ ነገር ስለሆነ ያው እኮ እሱ የሚበሰብስ ነገር ነው።
የአምላክ ስጋ
በመለኮትነቱ ሳይሆን በስጋነቱ።
እኮ ስጋ የአምላክ ስጋ ይበሰብሳል። የክርስቶስ ስጋ እንደ ሌላው ሰው ስጋ አይደለም አይደለ? የኛ ይበሰብሳል።
ከማርያም የወሰደው ስጋ ስለሆነ በሰውነቱ ያው ይበሰብሳል። አለቀ በቃ።
ስለዚህ ብልቱ
መለኮት እኮ የሚታይ ነገር አይደለም። ያ የለበሰው ስጋ ነው እንጂ አንተ ይህንን እኮ ግልጽ እኮ ነው brother፣ ወተት ነጭ ነው ማለት የአጉል ክርክር እኮ ነው የምንከራከረው።
እሺ፣ ጥያቄ ካለ ጠይቅ።
እኔ እንደውም አንተ እንድጠይቀኝ ነው የምፈልገው።
እሺ፣ እንደሱ ከሆነ በጣም ጥሩ። ስንት አምላክ ነው ያለው የምታመልከው?
አንድ አምላክ።
ያ አንድ አምላክ በድንግል ማርያም ማህፀን ውስጥ ተጸንሷል አይደለ?
እግዚአብሔር ወልድ። አዎ።
እሺ፣ ያ አንድ አምላክ ከዚያ ከአንድ አምላክ ውጭ የለም፣ ሌላ አምላክ የለም። ያ አንድ አምላክ ተጸንሷል። ተስማማን በዚህ?
አዎ።
ያልተጸነሰ አምላክ አለ የለም?
እንደዛ የሚባል ነገር የለም ሲጀመር።
እሺ፣ ያልተጸነሰ አምላክ የለም አይደለ? አምላክ ተጸንሷል።
በሚገባ።
ያልተጸነሰ አምላክ የለም ብሎናል። በጣም ጥሩ። አብ አምላክ ነው አይደለም?
ነው።
ተጸንሷል አልተጸነሰም?
ይህ ግልጽ ነው፣ አንተም ታውቀዋለህ።
መልስልኝ አንተን። አልተጸነሰም አይደለ አብ?
አዎ።
ስለዚህ ያልተጸነሰ አምላክ አለ ማለት ነው። በጌታ ስም።
ታዲያ ምን ይህ ግልጽ እኮ ነው።
የተጸነሰ አምላክ አለ፣ ያልተጸነሰ አምላክም አለ። እሺ፣ መንፈስ ቅዱስም መንፈስ ቅዱስም አልተጸነሰም አይደለ?
ግልጽ ነው። ግልጽ ነው። ይሄም
በጣም ጥሩ። እሺ፣ ከሶስቱ አካል አንደኛውን ብቻ ለይቼ እሱ ብቻ ነው አምላክ ማለት ትችላለህ? ለምሳሌ ኢየሱስ ክርስቶስ ብቻ አይቻልም አይደለ?
አትችልም።
የግዴታ ሶስቱ መደጋገፍ አለባቸው። ካልሆነ ብቻውን አንዱን ነጥዬ አምላክ ነው ማለት
ሳይሆን እግዚአብሔር አንድ አምላክ ነው።
እሺ፣ ነገር ግን የተባለ አለ። አብ ለምሳሌ ብቻህን አምላክ ነህ ተብሏል። እሱ ተሳስተሃል። ብቻህን አምላክ ነህ ተብሏል። አብ ብቻውን አንዱን ብቻውን አምላክ ማለት አይቻልም ብለኸኛል። ነገር ግን ያው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 አብ ብቻህን አምላክ ነህ ብሎታል ኢየሱስ ክርስቶስ ራሱ። መንፈስ ቅዱስና
ያን የተናገረው እኛ ሰዎች እግዚአብሔር አብን እንድንቀበለው እግዚአብሔር በሰውነቱ የተናገረው ነው። በመለኮትነቱ ሳይሆን በሰውነቱ የተናገረው ነው።
በሰውነት የሚል የለም።
ይሄንን እኮ በቃ ስጋና መንፈስ መንፈስና ስጋ እንደተዋሃደ ታውቃለህ።
ተዋህደ የሚል ቃል የለም መጽሐፍ ቅዱስ ላይ።
መጽሐፍ ቅዱስ ላይ የለም፣ ግን አንተ ከማርያም እንደተወለደ ይናገራል አይደል?
ማርያም መወለድ ሌላ ነው። ማርያም ተወልዷል ሌላ ነው።
ምንድን ነው ሌላ? ያው እኮ ነው ማርያም ሰው ነች አይደል? መለኮት ደግሞ ኢየሱስ ክርስቶስ ነው። አለቀ እኮ በቃ።
ተዋህደ የሚለው ቃል የለም። ታዲያ እሷ የወለደችው ደግሞ
አይ ባይልም እኮ አንተ እዚህ ጋር እኮ ይሄ የሆነ የትምህርት መጽሐፍ አይደለም። እዚህ ጋር ተጠንቅቀ ምናምን አስበበት ሳይሆን ይሄ መለኮት የምትረዳው በተጻፈው ብቻ ሳይሆን
ችግር የለውም። ማርያም የወለደችው ስለዚህ ሰውንም መለኮትም ነው እያልከን ነው አንተ አይደለ?
Absolutely፣ በሚገባ።
ትክክል፣ ተሳስተሃል። ሉቃስ ወንጌል ምዕራፍ 31 ላይ መልአኩ ገብርኤል መጥቶ ሲነግራት ጊዜ እነሆ ትጸንሻለሽ ሰውና መለኮትንም ትወልጃለሽ ሳይሆን ያላት ወንድ ልጅን ትወልጃለሽ ነው ያላት። ስሙንም ኢየሱስ ትይዋለሽ። ስለዚህ ወንድ ልጅ እንጂ የወለደችው መለኮትን በፍጹም አልወለደችም ማለት ነው።
መንፈስ ቅዱስ ያድርብሻል አላለም?
ምን ችግር አለው? መንፈስ ቅዱስ ያድርብሻል። አሁን ጥያቄው
ኧረ brother ፍታ ምን እሺ፣ በቃ ነገርኩህ። መንፈስ ቅዱስ ማለት እኮ መለኮት ማለት ነው።
ክርስቶስን ጸንሰዋለች፣ ተወልዷል መንፈስ ቅዱስ። በጣም ጥሩ። እሺ፣
ምን ጥያቄ አለ ታዲያ?
መንፈስ ቅዱስም ተወልዷል።
መንፈስ ቅዱስ ማለት እኮ ያው አብ ወልድ ማለት ነው። ወልድ ማለት አብ ማለት ነው። እኔና አብ አንድ ነን ይል የለ መጽሐፍ ቅዱስ?
መንፈስ ቅዱስ ተወልዷል።
መንፈስ ቅዱስ ማለት ወልድ ማለት ነው።
አይደለም። መንፈስ ቅዱስ ወልድ ማለት ነው ካልክ መንፈስ ቅዱስ ተሰቅሏል መስቀል ላይ። አሁን ትለያቸዋለህ። መንፈስ ቅዱስ ተሰቅሏል።
እነሱ እኮ አንድ የሆኑበት መንገድ አለ አይደል? በአገዛዝ አንድ የሆኑበት።
አይደለም። መንፈስ ቅዱስ
ስለዚህ መንፈስ ቅዱስ ማለት ወልድ ነው በዚህ መንገድ ማለት ነው።
አይደለም፣ አይደለም። መንፈስ ቅዱስ ተጸንሷል ብላ ኦርቶዶክስ በፍጹም አትምንም። ክርስቲያኖች መንፈስ ቅዱስ ተጸንሷል ብላ አያምኑም። ተሳስተሃል። መንፈስ ቅዱስ ሳይሆን ወልድ ነው። እነሆ ትጸንሻለሽ ወንድ ልጅንም ትወልጃለሽ ነው የተባለው።
መንፈስ ቅዱስ ማለት ደግሞ እግዚአብሔር ወልድ ማለት ነው። እግዚአብሔር ወልድ ማለት ደግሞ እግዚአብሔር አብ ማለት ነው።
እሺ፣ አብ ማለት ምን ማለት ነው?
አብ ማለትማ ያው እግዚአብሔር አብ ነው።
ማን ነው ሳይሆን ምን ማለት ነው? ምን ማለት ነው? አብ ማለት ትርጉም?
አብ ማለት አባት ማለት ይመስለኛል። እንግዲህ የሃይማኖት አባት አይደለም።
ማለት ነው። እሺ፣ ለምንድን ለማን ነው አባት የሆነው እሱ?
አባት የሆነማ ለሁላችን ለሰው ልጆች በሙሉ።
ከምን አንጻር ነው አባት የተባለው ትርጉሙ?
ስለፈጠረን።
ስለዚህ አብ ማለት ፈጣሪ ነው ማለት ነው አይደለ?
አዎ፣ እኛ ሁላችንም የፈጠረን።
Okay። ስለዚህ ኢየሱስ ክርስቶስ አባቴ ከሁሉ ይበልጣል ሲል ፈጣሪ ከሁሉ ይበልጣል እያለ ነው ማለት ነው አይደለ?
ግልጽ ነው።
ስለዚህ ኢየሱስ ክርስቶስ ፈጣሪ አለው? ጌታ ሰው
እግዚአብሔር ኢየሱስ ክርስቶስ ያው ከማርያም በወሰደው ያ ስጋው መለኮቱማ እኮ ሲጀመር እንደዛ አላለም። በሰውነቱ ግን ልክ ነው። እግዚአብሔር አባቴ የሚለው አብን ነው። ግልጽ ነው እኮ ይሄ።
ስለዚህ ፈጣሪው ነው ማለት ነው አብ ለኢየሱስ ክርስቶስ።
አዎ፣ የተዋሃደውን ለመለኮቱ ሳይሆን መለኮቱማ
በስላሴዎች መፍጠርና መፈጠር አለ። አብ ይፈጥረዋል ስላሴ አካል አንዱን ወልድን፣ ወልድ ደግሞ ይፈጠራል። መፍጠርና መፈጣጠር ያለበት አምላክነት። ኧረ ተው ቆም ብላችሁ።
የተዋሃደው ነው። አዎ፣ የተዋሃደው ስጋውን የፈጠረው መንፈስ ቅዱስ ነው። መንፈስ ቅዱስ ማርያም ላይ አድሮ እንዲወለድ ያደረገው ማንን?
ሳሙኤል።
መለኮትንና ሰውን ማለት ነው። ያ ሰው ነው እግዚአብሔር አባቴ ከሁሉም ይበልጣል ያለው።
እሺ፣ ከአብና ከኢየሱስ ክርስቶስ ማን ይበልጣል?
እኩል ናቸው።
ይበላለጣሉ። ማስረጃ ያሳይ።
ኧረ እኮ የሚበልጠው የሚለውማ እሱ በሰውነቱ ነው። አባቴ ወይ ብሎ ይበልጣል ከሁሉም ያለው እኮ በሰውነቱ ነው።
በሰውነት የሚል የለም።
ተዋህደዋል ይላል። እዛ ጋር ደግሞ የማርያም ስጋና መንፈስ ቅዱስ ተዋህደዋል አይደለም?
እንደዛ ነው።
ስለዚህ ያ ያው ኧረ ይሄማ Obvious እኮ ነው brother።
የማንፈስ ቅዱስ ተዋህዷል። ወላሂ የለም።
አይ አይ ሊሆን ይችላል። ያው እንግዲህ እኔ እንደዛ ነው የተረዳሁት። ለዛ ነው።
No፣ አይደለም።
ግዴታ
አሁን ችግሩ ምን መሰላችሁ? አሁን የምትለው ሁሉ የክርስትና አስተምሮ ነው። ግን ይሄ ክርስትና መጽሐፍ ቅዱስ ላይ
አንተም በቁርአን ላይ ያለውን በሙሉ እኮ አትቀበለውም አይደል?
አንድ አዳምጠኝ፣ አንድ አዳምጠኝ። የምትናገሩት አሁን የክርስትና አስተምሮ እንደሆነ እናውቃለን እኛ ሙስሊሞች። ግን ትምህርት መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱሳዊ ሳይሆን የቄሶችና ቤተክርስቲያን ትምህርት ብቻ ነው።
አንተ ቁርአን የሚለውን ሁሉ ትቀበላለህ? ተው በቃ እሺ፣ ይደብራል። ደግሞ ታስወጣኛለህ ወንድም። በቃ ይብራብን፣ ሌላ ሰው ደግሞ ይከራከር።
እሺ፣ ሳሙኤል አለ። ሳሙኤል።
አለው አለው።
እሺ፣ ሰላም ነው።
አለው አለው። አንድ ጊዜ አንድ ደቂቃ ልውጣ።
እሺ፣ እሸቱ አለ። እሸቱ የማርያም ልጅ እሸቱ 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 የለህም? እሺ።
አለው አለው።
እሺ፣ ጥያቄ አለ?
እሺ አለ። ከእናንተ ላይ ማለት ነው። አሁን ለምሳሌ ነብይ መሐመድ ወይም ቁርአናችሁ ላይ አራት ሴት አንድ ወንድ አራት ሴት ማግባት እንዳለበት ተጽፏል።
ማግባት እንዳለበት የሚል የለም።
እና ታዲያ?
አቅሙ ካለውና የማስተዳደር አቅሙ ካለው፣ መስፈርቶች በጣም ታላላቅ መስፈርቶች አሉት፣ ከባባድ መስፈርቶች፣ እነዛ ማሟላት ከቻለ ነው የተባለው እንጂ ማግባት አለበት የሚል የለም። አለበት ካልክ ግዴታነትን ያሳያል። ፈቃድና ግዴታ የሚባሉ ነገራቶችን እንለያቸው። ፈቃድ እንጂ ግዴታ አይደለም። ሰውየው አይ እኔ ከአንድ በላይ አላገባም አልፈልግም ብሎ መኖር ይችላል። ችግር የለም።
እና ከአራት በላይ አቅም ካለው ከአራት በላይ ማግባት ይቻላል ማለት ነው።
ከአራት በላይ አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም ለእርሳቸው ብቻ ሲቀር ለእርሳቸውን አስመልክቶ የወረደ አንቀጽ አለ። እኛ ግን ትውልዶቻቸው አላህ ስብሐነሁ ወተዓላ ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ መትና ወሱላሰ ወሩባዕ ነው። ከአራት በላይ ለእኛ አይፈቀድም። በፍጹም።
እና እሱ ነው የኔም ጥያቄ እኮ እሱ ነው። ከአራት በላይ የማይፈቀድ ከሆነ እንዴት ነብዩ መሐመድ ዘጠኝ ሴት ሊያገባ ቻለ የሚለው።
አዎ፣ እሱን ስለማውቅ ነው፣ ወደ እሱ እንደምትሄድ ስላወቅኩ ነው። ቀድሜ የእርሳቸውን የተፈቀደ ብዬ ነገርኩ። ከዚያ እኛን የነገርኩ እንዳልኩ ብዬ መለስኩለት።
ወንድም
እኛም በሚመለከት አራት ድረስ ብሎ ተናገረ አላህ። እርሳቸውን በሚመለከት ደግሞ ሱረቱል አሕዛብ ላይ يا أيها النبي إنا أحللنا لك أزواجك اللاتي آتيت أجورهن وما ملكت يمينك مما أفاء الله
አንዴ ወንድሜ ይሰማል? ከቤት ወጥቼ ነውና ቤት ሰው ስለነበር ነውና እንትን የለኝም ማለት ውስጥ ቤት ስለሆንኩኝ earphone ላይ ነበር እያዳመጥኳቸው የነበረውና አልተመቸኝም። ለዛ ነበረ ማውራት ያልቻልኩት። እና አይ በቃ ሻሃዳ መያዝ ፈልጌ ነበረ። Normal መስለም የፈለግኩት ምንም ጥያቄ ምናምን የለኝም።
አይ።
ጃቢር አለ? ጃቢር።
ጃቢር አለ።
እሺ፣ ምን አልከኝ?
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
እሺ ማሻአላህ ጨርሰሃል። ከዚህ በኋላ ሙስሊም
እሺ ወንድሜ፣ አይ በቃ ቤት ስለሆንኩኝ earphone ላይ እኔ ላዳምጥ እንትን እላለሁኝ እንዴ አዳምጣለሁኝ።
ማን ነበር?
አይ እንትን ስለሆነ ነው፣ ቤት ሰው ስላለ ማውራትም አልቻልኩም ነበር። ለዛ ነው ከቤት ወጥቼ ነበር እያወራ ያለሁት አሁን።
እሺ።
ጃቢር።
እሺ፣ አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ይህ ነው የመጀመሪያ እስልምና ሃይማኖት ትእዛዝና መሰረት። ይሰማል። ይሄ ነውና መልካም። አንድ ሰው እስልምናን ከተቀበለ መልካም። አንድ ሰው እስልምናን ከተቀበለ ከአምላኩ ዘንድ ምን ያገኛል የሚለውን ስንመለከት ጊዜ የመጀመሪያው በሰለመበት ቀን የኃጢአትን ሁሉ ስርየት ያገኛል። ያለፈው ኃጢአት ሁሉ ይማርለታል። አላህ ስብሐነ ወተዓላ በቁርአን ላይ እንደተናገረው وإني لغفار لمن تاب ይላል። ወደ እኔ ለተመለሰ ባሪያዎቼ ኃጢአታቸውን እምርላቸዋለሁ ይላል። ይህ በምድራዊ ሕይወት ነው። በቀጣዩ ዓለም ምን ያገኛል? ምን ተስፋ አለው? አንድ ሰው እስልምናን ከተቀበለ ወደሚለው ስንመጣ አላህ ራሱ አምላካችን ቃል በቃል إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا ይላል። እነዚያ በእኔ አምነው መልካም የሚሰሩትን የገነትን ጸጋ ሰጣቸዋለሁኝ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይላል። ስለዚህ በቀጣዩ ዓለም አንድ ሙስሊም የዘላለም ሕይወት እንደሚያገኝ፣ ገነትን እንደሚወርስ ተገብቶለታል ከአምላኩ ከአላህ ዘንድ። ይሄን ይመስላል። እሺ፣ ከዚያ በመቀጠል የእስልምና መሰረት የሆነው ምንድነው? ሶላት ነው። ለዚህ ላመንከውና ለመሰከርከው ለአንዱ አምላክ ብቻ አምልኮ መፈጸም ነው። ሶላት አሰጋገድ በመማር ከጓደኞች ሶላት መስገድ ማለት ነው። ስምህ ሳሙኤል ነው። መቀየር ካልፈለክ ችግር የለበትም። ስሙ ሳሙኤል የሚለውን መጠቀም ትችላለህ። በዚሁ መቀየር ከፈለክ መሐመድ የሚለው ታላቅ ስም እሱ መጠቀም ትችላለህ። ወይም ደስ ያለን ስም መቀየር ትችላለህ በራስህ። እሺ፣ ይህን ይመስላል። ከቻልክ ሻወር ውሰድ። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ
እሺ፣ እንትን ማለት ምን ነበረ ማለት ከዚህ በፊት ማለት ነው በቃ ለእስልምና ያለኝ እንትን ጥሩ አልነበረም እና ማለት በዛ ጉዳይ እንዴት ነው?
እና ማለት በጣም የማይባሉ ነገሮች፣ የማይደረጉ ነገሮች እያደረግኩኝ ነበረ በ social media ም እና እሱ ነገር እንዴት ነው? እና ደግሞ ስም።
እሺ፣ ስም ደስ የሚልህ ስም ማን ነው? አንተ ያን የመጀመሪያን ጥያቄ መልስና። እሺ።
መሐመድ ቢሆን ደስ ይለኛል። መሐመድ።
መሐመድ፣ መልካም። አይ እሺ፣ እስከ ዛሬ በ social media ላይ የማይባሉ ስራዎችን እና ድርጊቶችን ሳደርግ ነበር ብሏል። ከእስልምና አንጻር እንግዲህ ሰው እስላምን ሳያውቅ በፊት ሊሳደብ ይችላል። አላህን፣ መልእክተኛውን፣ እስላምን ያለ ነገር ነው፣ ሊያጋጥም ይችላል። ይሄ ነገር ያንን ነገር ለሃይማኖቱ ጥናት ኑሮት የኢትዮጵያ ክርስቲያኖች እንደ እውነትን ስላላገኙ ነው እንጂ እኔ የምመሰክረው ነገር የሆነ ቅንዓት አላቸው በውስጣቸው ለሃይማኖትና ለአምላክ፣ እውነትን ስላላገኙት ነው። የምሬን ነው የምነግራችሁ። በሌላው ዓለም ያለ የሌላ እምነት ተከታይ ስታዩ ስለ እምነቱ ምንም ጣጣ የለውም። የኢትዮጵያ ክርስቲያን ግን ይሄ ነገር አለው በስሜቱ በውስጡ ማለት ነው። ግን እውነተኛውን መንገድ አላገኘም። የአምላክን እውነተኛ መንገድ ቢያገኙ ከኛ በኢስላም ላይ ካደግነው ይበልጣሉ የሚል እንትን አለ አሁን። ምክንያቱም አሁን ላይ እነዚህ የምታያቸው ሁሉ ንጽጽር ላይ የሚሰሩ ጠንካራ ልጆች እንዳለ ሰለምቴ ልጆች ናቸው። እዛ ክርስቲያን ነበረ፣ ፒኬም እንደዛ ይመስለኛል። ሌሎችም እንዳለ ወደዚህ ዓለም መጥተው እንትን እያሉ ያሉት ለዲናቸው ጠንካራ ሆነው የሰሩት እነሱ ናቸው። ገብቷችኋል? እና ከዚህ የምንረዳው ነገር የኢትዮጵያ ክርስቲያኖች በልባቸው ውስጥ ትልቅ ቅንዓት አላቸው ስለ አምላክና ስለ ነቢያት፣ ስለ መሲሁ ሊሆን ይችላል። እውነተኛውን መንገዱን ግን ኢስላምን ስላላገኙት ነው። ቢያገኙት ኖሮ ከማንም በላይ ይሰሩበታል። አላህ ይወፍቃቸው። በአጠቃላይ እስከ ዛሬ ያለፈውን ነገር አላህ አያስብብህም። አላህ ቃል በቃል በቁርአን ላይ ምን ብሎ ተናግሯል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين አለ። ሙሐመድ ሆይ፣ ለእነዚያ ለካዱት ሰዎች እንዲህ በላቸው፣ ባሉበት ክህደት ወደ እኔ ቢመለሱ ያለፈው ስህተታቸውን ሁሉ ይቅር እላቸዋለሁ ብሎ ተናግሯል። አምላክ አላህ ስብሐነ ወተዓላ ከእርሱ ዘንድ ምህረትን ለማግኘት የሰው ደም አይፈልግም፣ የምንም ነገር እንትን አይፈልግም። ወደ እርሱ ኃጢአታችሁን አምናችሁ ይቅር በለን አምላካችን ማለታችሁን ብቻ ነው የሚፈልገው። ወቱቡ ኢለላሂ ጀሚዓን ይላል። ሁላችሁም ወደ እኔ ወደ አምላካችሁ ተመለሱ፣ ንስሐን አድርጉ እምርላችኋለሁ ብሏል። አደምና ሐዋ የኃጢአታቸውን ስርየት ያገኙት በማንም ደም አይደለም፣ በሰውም ደም አይደለም። ቃል በቃል በምን እንደሆነ ይነግረናል አላህ። የንስሐን ቃል እኔ ሰጠኋቸው እያለ ይናገራል። እንዴት ብለው ንስሐ ማድረግ እንዳለባቸው አሳውቃቸው አላህ ስብሐነ ወተዓላ። ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይሂ ኢነሁ ሁወ ተዋቡ ረሒም ይላል። አደምና ሐዋ ምን አሉ? ቃለ ረበና ዘለምና አንፉሰና፣ ጌታችን አላህ ሆይ ነፍሳችንን በኃጢአት በድለናል። ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን አሉ። የማትምርልንና የማታዝንልን ከሆን ከከሰሩት ሰዎች እንሆናለን፣ እባክህን ማርልን እዘንልን አሉት። አላህ ስብሐነ ወተዓላ ንስሐን ተቀባይ ነውና فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم ثم اجتباه ربه فتاب عليه وهدى፣ ንስሐቸውን ተቀበልኳቸው እያለ አላህ ስብሐነ ወተዓላ ይናገራል። ስለዚህ ዛሬ በሰለምክበት ቀን ያለፈ የሰራኸው ስህተት ሁሉ እንዳለ ተምሯል። ከእናቱ ሆድ እንደወጣ ሕፃን ልጅ ሆነሃል። ያለምንም ኃጢአት ንጹሕ ተደርገህ ዛሬ ከአላህ ዘንድ ተቀባይነትን አግኝተሃል። እና ይህ ነው ሰዎች ወደ እኔ ሲመለሱ ያለፈ ኃጢአታቸውን ሁሉ እምርላቸዋለሁ ብሎ ቃል እንደገባው ማለት ነው። ይህን ይመስላል ወንድማችን።
እሺ፣ በጣም አመሰግናለሁ። በጣም ደስ ብሎኛል። ማለት ያው ጃቢር እየሰማኝ ከሆነ ጃቢር ነው ማለት ጃቢር ጋር የሆነ ሰዓት ገብቼ ነበረ እና ያው እንድሰልምበት አንድ ምክንያት እሱ ነው። ማለት ያለውን ትምህርታዊ ነገራቶች ምናምን ብዙ ጊዜ ገባለሁኝ እና ያለውን ነገር ተረድቼ ምናምን ነው መስለም የፈለግኩት እና ያለውን ነገር ሁሉንም ነገር reality ውን ስላወቅኩኝ አሁን በምን አይነት መንገድ ማለት ሰላት ምናምን እና የቁርአን ሁኔታ መቅራት ምናምን ያለውን ነገር እንትን ማለት ፈልጋለሁኝ። ሁሉንም ነገር አሁን ከዚህ በኋላ ያለውን ማወቅ ፈልጋለሁ።
ጃቢር አለ group ምናምን እንድታስገቡት አናግር ካለ።
እሱ አለው። ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
እሺ ሳሙኤል፣ እንኳን ደስ አለክ። አላህ እስቲቃማውን ጽናቱን ይስጥክ።
አሚን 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 ወንድሜ።
እሺ፣ ይበልጥ ደግሞ ከላይ ዛህራንና ቢንት ሙስሊም የሚሉትን follow አድርጋቸው። እነሱ የሚሰልሙ ልጆችን እንትን እያሉ እየተቀበሉ ትምህርት የሚማሩበትን መንገድ የሚያመቻቹ ልጆች ናቸው። እስልምናን ተቀብላችሁ ትምህርት ያልጀመራችሁ ልጆች ካላችሁ ዛህራንና ቢንት ሙስሊም አናግሯቸው። ዛህራ አናግሪው ሳሙኤል።
ዛህራንና ማንን ነው ያልከኝ?
ከላይ ቢንት ሙስሊም የምትለው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሁሴን ሰላም ብያለሁ። ሳሙኤል ማነው? መሐመድ ሰላም ነህ?
ሰላም።
እንኳን አላህ ወደ ቅኑ መንገድ መራህ። በውስጥ ጽፌልሃለሁ። የቴሌግራም ቁጥርህን ላክልኝና እናስገባሃለን ኢንሻአላህ።
በቃ
Follow መልስልኝና የቴሌግራም ቁጥርህን ላክልኝ፣ ጽፌልሃለሁ። መርሐባ። እሺ፣ አላህ ያጽና፣ እናግዝሃለን። አብሽር፣ አላህ ያጽና።
አሚን አሚን። ጃቢርን በጣም ማመሰግንህ፣ በጣም ነው ማከብርህ። ማለት ፈጣሪ ጨምርልህ። በቃ ለሰዎች አንተ ተመልሰህና ሰዎችን እየመለስክበት ያለው እንትን ደስ ይላል። በርታ። ለብዙዎች እንትን ማለት በነገራችን ላይ እኔ ብቻ አይደለሁኝም፣ ጓደኛዬም በዚህ ውስጥ ያለ ነገር ነውና ጓደኛዬም ኦርቶዶክስ ነው እና ግን አሁን ላይ ያለበት እንትን situation ጥሩ አይደለም ያለው ነገር እና እሱንም እስቲ ለማውራት እሞክራለሁኝ። ወይ ዛራ ስልኩን እሰጥሽና ታወሪዋለሽ። ማለት እሱ በቤተሰብ ጫና ምናምን ያለው ነገር ትንሽ ጥሩ አይደለም እና አሁን ላይ ብቻ እስቲ አወራሻለሁ።
መርሐባ።